السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። Subscribe ያላረጋችሁ subscribe አድርጉ። ተው ግን ቪዲዮውንም ደግሞ like አድርጉት፣ like አድርጉት። ከቪዲዮውን ገና ስትጀምሩ like አድርጉት። ተው እኔ አላሳዝናችሁም። አሁን ምንጣፍ እየፈገፈው ደሞዝ የሌለው ትላላችሁ። أستغفر الله وأتوب إليه እና እንዴ like አድርጉ ማለት ነው። ይህንን በነገራችን እንደዚህ የምፈገፍገው አሁን ወሂራ መቼም ሁሌ አንስታችሁ አጥባችሁ አዘልቁትም። ወሂራ ወተት ስትጠጣ ወይ ሻሜት ትጠጣለች ወይ ብዬ ስሰጣት ትደፋዋለች። ምግብ ስትበላ ስታንጠበጥብበት ያኔ የልጅ ቤት አይጠፋችሁም ያኔ ማለት ነው። ዛሬ ማለት ነው እኔ ብዙ ወቀሳ እየመጣብኝ ነው ማለት ነው፣ በእናንተ በኩል ማለት ነው። አብዛኛው እዚህ ያሉ ሲያገኙኝ በጣም ማለት አሁን ሂራ ጋር ስወጣ ያውቁኛል። እኔ እንኳ ብቻዬን ሁኜ አያውቁኝም ተሸፍኔ ምናምን፣ ግን ሂራ ጋር ስሆን ጤና ጣቢያም ሄድኩኝ ነግሬያቸዋለሁ። የትም ሄድኩኝ ያውቁኛል። ከዱባይም ከየትም ኢጃዛ መጥተው ማለት ነው። እና ውድ እህቶቼ ነይ ነይ ኑ ኑ ኑ ኑ እያልሽ ጭቃ ጨመርሽን፣ ኑ ኑ ኑ እያልሽ አዘቅት ጨመርሽን። እንዴ እኔ ኑ ምለው ኑ፣ አሁንም ኑ ካላችሁ ገንዘብ ካላችሁ ኑ። እንዴ መቼም አረብ ሀገር የሄድነው ሰርተን ለመለወጥ ነው፣ ሰርተን ደግሞ ለመመለስ ነው፣ እዛ ለመኖር አይደለም። እንደገና ደግሞ ስንመጣ ኢትዮጵያ ከአረቦች ጋር ህይወታችንን ማመሳሰል የለብንም። እንዴ አረብ ቤት ሰራሚክ የሆነ ኩሽና ተገትረሽ ጉይ ከሆነ እዚህ ደግሞ ከጭቃሽ ጋር እያቦካሽ ነው። ይሄ እርግጥ ነው። ልክ እንደ አረቦቹ ይምጣ እዛ እንትን ስቶቭሽን ይሄን ሲሊንደር እንትንቲ ከሆነ እዚህ ደግሞ ክሰል እንዲህ እንዲህ ነው። መብራት 24 ሰዓት የለም፣ ሲሄድ ሲመጣ ነው። ስለዚህ ትናንትና አንዷ ወላሂ ነው የምላችሁ የእውነት ታሪክ ነው የማወራችሁ፣ የሆነ ቀልድ ምናምን አይደለም። እና እዚህ ያዘችኝ ስመጣ ማለት ነው አባ ጅበን ጋር አንዴ የጤና ጣቢያ ተገናኝተን ነበር። እና አንቺ ባልሽ እየሰራ እያስተዳደረሽ ኑኑ ብለሽ 1 ሚሊየን ይዤ አረብ ሀገር ስመጣ ኢትዮጵያ ስገባ በእጄ 1 ሚሊየን ነበረኝ። 50,000 ስደርስ ባነንኩኝ አለኝ። እሺ 50,000 ስደርስ ባነንኩኝ 1 ሚሊዮን ሁሉ ጥፍትፍት አድርጌ ሳማክርሽ በኢሞ ነይ ነይ አማከረችኝ። ቤት አለኝ፣ ሁለት ቤት አለኝ። ውሸት አይደለም፣ ሁለት ቤት አለኝ። እንደገና አሁን ደግሞ ያረገዝኩት ሶስተኛ ልጅ ነው። ልጆቼ ደግሞ ቤተሰቦቼ ካፊር ስለሆኑ እነሱ ጋር እያደጉ ሃይማኖታቸው አንዷ ወደ 9 ወደ 10 የሄደ ናት። እንደገና አንዷ ስንት ናት? እንደዚሁ አሁን ሶስተኛ ላይ ያረገዝኩት እናቴ ጋር እየወለድኩ መጣል መረረኝ እና ባለቤቴም እዚህ ነው ልምጣ ወይ አለችኝ። ካለሽ ገንዘብ ካለሽ ነይ ቶሎ። ልጅ ደግሞ እየወለዱ መጣል ሀቂቃ እኔ አይቼ ከአረብ ሀገር ኢጃዛ መታ እዚህ ጎረቤታችን ልጆቿም ፍቅር ለሷ ፍቅር የላቸውም፣ እሷ ምንም አይደለችም ማለት ነው። ምንም እዚህ ሲመጡ ቶሎ ያከየ ገያሉ ይላሉ ማለት ነው ስላላሳደገቻቸው። ስለዚህ ልጅ ወልዳችሁ ደግሞ ለቤተሰብ ስትሰጡ አስተዳደግ ያከየ ቀበጥ የሆኑና ምንም የምትሏቸውን የማይሰሙ ስለ ዲናቸው ምናምን የማያውቁ አሁን አንዳንድ ቤተሰብ ደግሞ ሀያት ጋር የሚያድጉ በዲናቸው ጠንካራ የሆኑ ልጆችም ጠንካራ ሆነው ያድጋሉ አደብ ይዘው ማለት ነው። ከዛ ውጭ ግን ልጆች ተሳዳቢ የምትሉ ስትመጡ እናንተ ጋር ሊሆኑ ሲሉ ምንም ያስማሙ ምንም አያውቋችሁም። ለዛ ስለዚህ መታሁን ማሻአላህ ተባረከ ረህማን የዶሮ ነጋዴ ሆናለች። ጫጩት ምናምን ከየትም እያለች ትነግዳለች። ሁለት ቤት አለኝ፣ አንዱ ቤት እንኳ ለራሱ 2.4 ተገመተ አለኝ። እኔ እኮ ግርም የሚለኝ ያለውም የሌለውም እኩል ችግሩን ያወራል። ሐቂቃ ነው የምላችሁ። ምንም የሌለው ከአረብ ሀገር መጥቶ ተከራይቶ የሚኖረው እንዲሁም ደግሞ የሆነ ነገር ሸጥ አድርጎ እንትን የሚለው ሸጥ አድርጎ መንቀሳቀሻ የሌለው እኩል እንደው ዱንያ እንደው ምንድን ነው የሚሻለን ግን እኛ ሰዎች ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እኮ የአደምን ልጅ ሆዱን የሚሞላው አፈር ነው እንጂ በቃኝን አያውቅም ያሉት እኮ ረሱል ሰለም ትክክል። አሁን ይች ልጅ እንደዛ እየሰራ እየተንቀሳቀሰ ያው ዞሮ ቤት አትውልም በዛም በዚህም እያለ ማሻአላህ ተባረክ ረህማን ሳላደንቃት አላልፍም። ከዛ ትናንትና ስንገናኝ ቤቷ አይተው እኔ እዚህ ነኝ፣ እሷ በዚህ ታች ናት። መሐመድም ስታገኘው ሁሌ ወቀሳ ነው። እናንተ እንደዚህ አንተ አዘቅት ጨመርከኝ፣ አንተ ጭቃ ጨመርከኝ። ባለቤቷ ተይዞ መጥቷል። ባለቤቴ ተያይዞ መጣ። ስለዚህ ሌላ ሴት ጋር ሲማግጥ ሁሉ ያስኩት፣ አረብ ሀገር ከጓደኛ ጋር ሲማግጥ ያስኩት አለ። ጠይብ ታዲያ ምን ይደረግ አልኳት እኔ ማለት ነው። እና ምን ይደረግ ስላት አሁን ደግሞ ቤትሽን ሽጭና ብሩን ስጭኝ እያለኝ ነው ስትል፣ አንቺ ታዲያ በግነሽ እንዲህ አልኳት። እንዲህ እኛ አረብ ሀገር የምንኖር ሴቶች እኮ ከአረብ ሀገር ስመጣ ሁላችንም አይደል፣ አንዳንዶች ግን እዚህ ገበሬ ያስገብተው እንደ በግ መሳብ ነው እንጂ የቀሩን በጎች ነን። እኔ አንድ ሰው ከባልሽ ከሌላ ሴት ጋር እየማገጠ አረብ ሀገር ጓደኛዬ ጋር ከመልኩ መልኳ ላይ አልኳት፣ ከቁመናዋ ቁመና ላይ እሷ ጋር ሲማግጣል የራሴ ጓደኛ ናት፣ ገንዘብ እንዳለ ታውቃለች ያለኝ 30,000 ሪያል አስቀምጫ ላይ 27 አስቀርተዋል። ከሐዋላው ላይ 27,000 አስቀርተዋል ያለ እንግዲህ አድምጡ። 27,000 ስለምታውቅ በጣም ጓደኛዬ ናት አለኝ የምወዳት 27,000 ሪያል አድርሰዋለች። ስለዚህ ከባንክ ቤት እኔ ይህንን ለምን አልቻልኩም? እንዴት አንድ ሰው አንድ ሐዋላ ተሰጠው በአማና ማለት ብሬን አስቀምጥልኝ ተብሎ ተሰጠ፣ እንዴት ለሌላ ሰው ይሰጣል? እኔ ታልጠይቀው ማለት ነው። ዞሮ ዞሮ አሁን ቤቱን እየሽጠሽ ይኸው 2.4 የተገመተውን ሽጠሽ ስጭኝ አለኝ አለኝ። ስራም አይሰራም ምንም ቤትም እንትን አይልም ምንም አይልም ቤትም ምንም አስቤዛ ያሟላም። የሆነ ገንዘብ ታገኘ ቶሎ ሻሽጦ ጫት ነው የሚቅመው አለኝ። እንዲህ አይነት ባል እንዲያላችሁ ካወቃችሁ ባላችሁ መቼም ከአንድ አይሉ ሶስት ልጅ ስወልድበት ምን አይነት ባል እንደሆነ የሰው ልጅ እንኳን አብራችሁ የምትኖሩ ታዲያም ዛሬ ጓደኛ ጋር ተገናኝታችሁ ምንድን ነው አላማዋ፣ እንዴት ነው ሁኔታዋ፣ ለእኔ ያላት እንትን ትረዳላችሁ። የሰውን ባህሪ መቼም ትንሽ ትንሽ ማለት ነው። እና እንደዛ ሁና አሁን ባለቤቴ እንደዚህ እያደረገኝ ነው አለኝ። ከሌላ ሲገኝ ማግጠው አሁን ቤቱን ሽጠሽ እንጂ ቤትሽን ሽጠሽ አትስጪ፣ ስራሽን ስሪ፣ እየሰራሽ ልጆችሽን ማስተዳደር ባለብሽ ነገር አስተዳድሪ። ከዛ ውጭ ደግሞ ሰው እኔ መቼም የሰው ትዳር መቼም ተለያዩ አልልም። አንድ ሰው ባሉ ከሌላ ጋር የሚማግጥበት ካወቀ ምን አስቀመጠው እንዴ? HIVስ ቢይዘኝ እሱ እዛችም እዛችም እኔ በፀሐይ በብርዱ እጨራመታለሁኝ እዚህ እሱ ከዛችም ከዚችም እየሄደ የሚተኛ ከሆነ እኔ ምን እርግጠኛ ምን ዋስትና አለኝ? በሽታ ቢያስይዘኝ አንቺ ምን አሻሽ ደህና ባል አሰሪ ውጭ አትወጪ እንዲሁ ማሻአላህ ተባረከ ረህማን አይልም የዛሬ ሰው። ልጅሽም ጠንክር ብላልሻለች። አንቺ ቤት ስለምታሳድጊ ልጅሽ ጠንክር ብላለች። ማሻአላህ አንቺ ባልሽ ሰርቶ ነው የሚያመጣው፣ አንቺ ቤት ተቀምጠሽ ነው አለች። አሁን አልሐምዱሊላህ እድሜውን ያስረዝመው። እኔስ እየሰራ የሚያስተዳድረኝ እስካሁን አልወጣሁም። እንዴ ዩቱብሽንም ትሰሪያለሽ። ዩቱብም ለመስራት የሰው በሰው እጅ ያለ ነገር ወላሂ አትቅኑ፣ ሀቂቃ ማለት ነው። በሰው እጅ ያለ ነገር ዩቱብ አሁን የሚያስቀና ከሆነ ዩቱብን መስራት ነው። እንዴ በሰው ስራ ምን አስቀና? መሞከር ነው እኮ ያንን ነገር መሞከር መፍጨርጨር ነው። ስለዚህ ነይ ነይ ብለሽ አዘቅት ጨመርሽ የምትሉ እህቶች ማለት አሁን በኋላ መጀመሪያችሁ ባላችሁ ምን እንደሆነ ታውቃላችሁ። እና አንዷ ጓደኛሽም ደግሞ ስሟን አልጠቅስም እዚህ ላይ አንድ ቤት ሰርታችኋል ታውቂያታለሽ። እሷ ኢትዮጵያ መታለኝ። አሁን ባሏ ደግሞ በእኛ ቤት ስር ሁለት ሴት ይዟል ንገሪያት። እኔ ምን አገባኝ ምን አገባኝ እንዲህ አይነት ነገር ደግሞ እንዲህ አይነት ነገር ላይ እኔ ምን አገባኝ። በሰው ትዳር ገብቼ ደግሞ በትዳር መሀል መግባት ምንም አስተያየት እንዳትሰጡ። እኛ ሴቶች ቀጣፊ ውሸታሞች ያንኑ ባላችንን ነው የምንፈልገው ማለት ነው። ስለዚህ አውቃታለሁ ልጅቷ በጣም ለቤቷ ሟች ማዲያት በማዲያት ውርስ ብላ ልጅ ተሸክማ የሰው ልጅም ተሸክማ የራሷን ተሸክማ ለቤቷ በጣም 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 በምን እንደግ ብላ የምትጥር ልጅ ናት። አውቃታለሁ። አሁን ኢትዮጵያ ገብታለች። የምትኖረው ወደ መላኪ ነው ማለት ነው። ስለዚህ ስሟን ጠርታ ባሏ በእኛ ቤት በታይ ሁለት ሴት ይዟል አለች። ንገሪያት ንገሪያት በጣም ትወድሻለች። አንድ ቤት ስትሰሩ ስላንቺ ነው የምታዋሳው። ኢትዮጵያም ገብተሽ ምናምን እና እኔ ባልሽ ከሌላ ሴት ጋር እየማገጠብሽ ነው። ምን አገባኝ እናቴ፣ እሷ አጥንታ መርምራ ትድረስበት እንጂ እኔ እንዲህ አይነቱ ላይ ምን ጥልቅ አልኩኝ፣ ምን ጥልቅ ሆ። ስለዚህ ባላችሁ ምን አይነት ባል እንደሆነ እወቁ። ገባችሁ ነው? ከማልቀሳችሁ በፊት ብራችሁን ያዙ። ባላስረክባችሁ መታችሁ። አሁን ይች የምታወራው እየጥጋብ ነው ማለት ከአንድ አይሉ ሁለት ቤት ይዛ የምን እሱን እሽኮለሌ ማለት ነው። አፍንጫህን ላስ ብዬ ዘርበል ነው እንጂ እሱ ደግሞ የት የጎጃሚ ወደዛ ነው አለ ሀገር ወደ ሌላ ሀገር ነው። ስለዚህ ውድ እህቶቼ አሁንም ሰርታችሁ ገንዘብ ያላችሁ ወደ ሀገራችሁ መምጣት ማለት ነው። ከዛ ውጭ ግን ገና የኢትዮጵያ ኑሮ ተወደደ ምን እያላችሁ እዛው ስደት አትክረሙ ነው የምለው። ወቀሳም አታምጡ። እኔ አይመለከተኝም። እኔ ያልኩት ኑ ካላችሁ ኑ ነው፣ ሌላ አይደለም። ስለዚህ በመጥፎ አትውሰዱት። አላህም ደግሞ ከእንዲህ አይነት ነገር ነዑዙ ቢላህ አላህ ይጠብቃል። ወላሂ ነው የምላችሁ፣ አላህ ይጠብቃል። እንዲህ አይነት የተቋሸሸ ሀያት አዑዙ ቢላህ ነው። ገባችሁ? የሰው ልጅ እስካለ ድረስ አብራችሁ ተማምናችሁ ስትኖሩ ግን እሱ ደግሞ ሌላ ጋር የሚወሰድት ከሆነ ላ ሐውለ ወላ ቁወተ ኢላ ቢላህ ነው። ስለዚህ ቤተሰቦች ቪዲዮ like ማድረጋችሁ እንዳትረሱ። እንዲህ አይነት ህይወት ያለባችሁም ደግሞ ባኑ ንቁ፣ የኗሪ አኗኗሪ አትሁኑ። ባኑ ነው የምለው። ወንዶች እንደሆነ ቤቴ ቤቴ የሚል ሴት አልወደዱም። በቅሎ ነው የሚወዱት። በቅሎ ይቺ በቅሎ የሌለ እናቶቻችን ማተው ቢሆን በቅሎ ራሷን አሱባ ዝም ብላ የሚወዱት አላህ ይስጦር። እንዲህ አድርጌ እስኪ ምንጣፌን ሂራ ሳትነሳ ቶሎ ቢደርቅ እንዲህ እንዲህ ታረኩት። ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።